ክቡር ጠቅላይ ሚኒስትር ስለሰጡኝ እድል እጅግ አድርጌ አመሰግኖታለሁ። ትላንትና ጉብኝት አድርገን ነበር። ከአንድነት ፓርክ፣ ከወዳጅነት ፓርክ፣ አድዋ ድል፣ የቤተ መጻሕፍት በእውነት እኔ ሀገሬ ውስጥ ኢትዮጵያ ውስጥ ያለውም አይመስለኝም። ይሄ አሻራ ደግሞ የእርሶ ስለሆነ እጅግ ላመሰግኖት እፈልጋለሁ። ለተሰራ ስራ በዚህ ውጥረት ባለበት ሀገር አሻራው ስላረፈበት ታላቅ አክብሮት አለኝ። ሌላው ከምስራቅ ሐረርጌ ሜታ ወረዳ ከቁልቢ ነው የመጣሁት። አቶ አዱኛ ኃይሌ ዲሳሳ እባላለሁ። እና ምንድነው ሌላ ጥያቄ፣ ከዚህ በፊት የኦሮሚያ ጳጳሳቶች ሲሾሙ እርሶ ጣልቃ ገብቶ ለማስታረቅ ሞክሮ ከ1 እስከ 10 ነጥብ ተይዞ ነበረ። ያ እርሶ ለማስፈጸም ያደረጉት ነገር ስራ ላይ አልዋለም። ለምንድን ነው ስራ ላይ ያልዋለው? በዛ ጊዜ ሰላሙ ለማውረድ ነው እርሶ ጥረት ያደረጉ። ያንን የሚያስፈጽም አካል በዛ በጠቅላይ ቤተ ክህነት ውስጥ አንድ መዋቅር መኖር ነበረበት። ያ ተግባራዊ አልሆነም። አሁን እኛ ባለሁበት በምስራቅ ሐረርጌ ዞን ሰው በአፍ ቋንቋው ወንጌል መስማት ይፈልጋል፣ መረዳት ይፈልጋል። ግን ያንን የሚያደርግ አካል የለም እስካሁን ድረስ። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
የተከበሩ ዶክተር አብይ አህመድ ሚኒስቴር፣ የተከበሩ ቅዱስና ብሩክ አባታችን እና ብፁዓን አባቶች፣ ጉባኤ ተሳታፊዎች፣ ስለተሰጠኝ እድል እጅግ እያመሰገንኩ ከትላንትና ጀምሮ ካየናቸው እና ከጎበኘናቸው ነገሮች እነሳለሁኝ። የአንድነትና ወዳጅነት ፓርክና የድሮ ቤተ መንግስት የድሮና የዛሬን ገጽታ ከእጽዋትና እስከ ተለያዩ የእንስሳት ብርቅዬና ድንቅዬ የሆነ ሁኔታዎችን ከድሮ ከአጼዎች እስከ ዛሬ ያለውን የሚወራውና በገሃድ የተቀመጠውን ነባራዊ ይዘትና ይዞታ ዘካሪ ትዕይንቶችን መስህባዊ ጠቃሚ ኩነቶችን በአይነ ስጋ ተመልክተናል። ያየነውና የሰማነው የሰማይና የምድር ያህል እየተራራቀ መሆኑን ተገንዝበናል። እውነታው ለትውልድ የሚተላለፍ ታሪካዊ ቅርስ ዘመናትን የሚዘክር መጻኢውን ትውልድ ለግንዛቤና ለእድገት ንጽጽር የሚጠቅም ወሬን በስራና በእውነታ የሚያሸንፍ አብይና አባይ ታሪካዊ እውነታዎችን ተመልክተናል። እንዲሁም ደግሞ እንዲህ እየተሰራ ሀገርን የሚጠቅም ነገር እየተሰራ ሌሎች በውጭ ሀገር ሆነው እኛን የማይወክሉ የሚያናፍሱት ነገር የማይወክልን መሆኑን በበኩሌ ብፁዓን አባቶችም አይወክሉም፣ አይቀበሏቸውም። እኔም በበኩሌ እንደዚህ አይነቱን ቤተክርስቲያናችንን በፍጹም አትቀበልም። እኛ ተከባበሩን እንጂ ተሰዳደቡ አትልም። እኛ የሰራውን መባረክ እንጂ መርገም አይገባም። ይህን እኔ በበኩሌ እቃወማለሁ። ሁለተኛው ደግሞ ሰላምን በተመለከተ ነው። እንደ ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች እናት፣ የአፍሪካ ኩራት በሰላም እጦት ታምሳ ማየት የሁላችንም ሕመም ነው። የሚፈሰው ደም፣ የሚያልፈው ሕይወት የእናታችን የኢትዮጵያ አካሏ ነው። ስለዚህ ህሱ ሰላምሃ ለሀገር እንዳለ ቅዱስ ጳውሎስ መንግስት በሆደ ሰፊነት ለእርቅ ለሰላም ውይይትና እያደረገ ያለውን ጥረት እና እናመሰግናለን። አሁንም የተጀመረውን አምኖበት ተቃዋሚ ሁሉ ተሳትፎበት በውይይት በእርቅ ፈተን ሀገራችንን እንድናሻግር ጥል፣ መለያየት፣ ጥላቻ የኔ ብቻ ከሚለው ትርክት ወጥተን እኛም የሃይማኖት አባቶች መነቃቀፉን ትተን መንግስትን ዓላማና ሰላም የሚያደርገውን ለሰላም ዋጋ ሰጥተን ለሰላም በደንብ አድርገን እንድንሰራ እኛ ሁላችን ከክቡርነቶ ጋር ሆነን ብዙ ህዝብ ይዘናል፣ ብዙ ህዝብ እናስተዳድራለን። ከታች እስከ ታችኛው ድረስ ህዝብ ለህዝብ ነግረን ይሄ ጉዳይ በአይናችን ያየነውን ነገር በስርዓቱ ከሰጠን በኋላ ሁሉን ነገር ማድረግ እንድንችል እኔ በበኩሌ እንደ ተሳታፊነቴና እንደ ወክዬ እንደመጣሁት የአርሲ ምስራቅ አርሲ አገር ይህንን ይዤ የመጣሁት ስለሆነ ይህንን አብረን እንድንሰራ የሚል ሀሳብ አለኝ። ሶስተኛው ነጥቤ ደግሞ ክቡር ጠቅላይ ሚኒስትር በእውነት ለሃይማኖት አንድነት የሰጡት የእኩልነት ነጻነት እጅግ በጣም የሚያስደስት እና ሁላችንም እንድንናገር፣ በነፃ እንድንሰራ፣ በነፃ እንድናገለግል ያደረገን ሲሆን ክቡርነቶ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር ናት ብለው የነበረውን ልዩነት ከአንዴም ሁለቴ ወደ አንድነት እንዲመለስ ያደረጉት ከፍተኛ ጥረት ውሳኔና ያደረጉትን እናደንቃለን፣ እናመሰግናለን።
አመሰግናለሁ። በቅድሚያ ቅዱስ አባታችን ቡራኬዎት ባለውበት ይድረሰኝ እላለሁ። ክቡር ጠቅላይ ሚኒስትር ስለሰጡን እድልም ላቅ ያለ ምስጋናን ለማቅረብ እሞክራለሁ። ምናልባት ትላንት ከጅማሬያችን ጀምሮ ብዙ ቦታዎች ስናይ ነበረ። የመጣሁት ከደቡብ ምዕራብ ኢትዮጵያ ቤንች ሸኮ ዞን ነው። ክቡርነቶ ከአንድም ሁለት ጊዜ እዛ ቦታ ላይ ደርሰው ብዙ መሰረታዊ ልማት የሚያስፈልግባቸው ጥያቄዎችን መልሰው እንደመጡ እናውቃለን። እኔ ግን ጥያቄ ከማንሳቴ በፊት አስተያየትና አንዳንድ ነገሮችን ማለት እፈልጋለሁ። ያው ምንድነው፣ ትላንት ካየነው ተነስተን፣ ትላንት ከተመለከትነው ተነስተን ብዙ ነገሮችን በውስጣችን የጫረ ነገር አለ። የኋላ ታሪኩን የማያውቅ ትውልድ ወደፊት ታሪክ መስራት ስለማይችል፣ ስለዚህ ይሄ የኋላ ታሪካችን የኛ ልዕልና የሀገሪቱን ልዕልና ያሳያል። ይሄ ትልቅ ትልቅና ተሰርቶበትም ስላየን ክብር ይስጥልን እላለሁ። ከዚህ ተነስቼ ግን ሀሳብ ማንሳት የምፈልገው እዚህ ውስጥ ያለነው አንድ የአንድ ሃይማኖት የወከልን ሰዎች ነን ያለነው። ታሪክ ለኛ ብቻ ነው ወይ? ሌላው የቀሪ የሃይማኖት ተቋማት ምን ታስቧል? እነሱስ አያዩትም ወይ? ይህን ታሪክ አይመለከቱትም ወይ የሚለው ነገር ቢያዝልኝ። ሁለተኛ እንደኛ ክልል እንደ ደቡብ ምዕራብ በተለይ እንደ ቤንች ሸኮ ዞን የሰላምና የጸጥታ ችግር የለብንም። እኛ ምንም አይነት ችግር የለብንም። አንዳንድ ብቅ ብለው የሚጠፉ ካልሆኑ በስተቀር እነሱም በሂደት ካለው የበሳል አመራር ካሉት አካላት ጋር ተናበው አልቋል። ግን ብዙ የመሰረተ ልማት ጥያቄዎች አሉባቸው። መንገድ ከገጠር ወደ ከተማ የሚወጡበት፣ ወረዳ ከወረዳ የሚያስተሳስር፣ ቀበሌ ከቀበሌ የሚያስተሳስር የኔትወርክ ጉዳዮች፣ መረጃ የማያገኙ ሰዎች አሉ። እሱ ለወደፊት ምንድን ነው የታሰበው የሚል ነገር አለኝ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ በዚህ ስፍራ የተገኛችሁ ሊቃውንተ ቤተ ክርስቲያንና የሃይማኖት ተቋማት አባቶች፣ በመቀጠል እንግዲህ ለዛሬ ይሄ መድረክ ተመቻችቶልን ከክቡር ጠቅላይ ሚኒስትራችን ጋር ይህንን እድል አግኝተን በማውራታችን እጅግ አመሰግናለሁኝ። ያው እኔ ስሜ ቀሲስ ግርማ ኃይለማርያም ይባላል። ከደቡብ ምዕራብ ኢትዮጵያ ከከፋ ዞን ነው የመጣሁት። እንደሚታወቀው የከፋ ዞን በሃይማኖትም ሆነ በየትኛውም በሰላም አንጻር ችግር የሌለበትና ህዝቦች በሰላማዊ ወጥተው የሚገቡበት፣ መንግስትና የሃይማኖት አባቶች ያለውን ችግር ጎን ለጎን በማውራት የራሳቸውን ችግር በራሳቸው የሚፈቱበት አካባቢ እንደሆነ ለዚህ ቤት ግልጽ ነው። ከለውጥ በኋላም እንግዲህ ትልቅ እድል ካገኙት አካባቢዎች አንዱ የኛ ክልል ነው። ይህም ክልል የጠቅላይ ሚኒስትራችን የእርሶም ትሩፋት ነው ብሎ ነው ህዝባችን የሚያምነው። በዚህ ህዝቡ እጅግ በጣም ያመሰግናል፣ ያከብርማል። ትላንትና በነበረን የጉብኝት ሁኔታ እንግዲህ ሀገር እንደሌለች ታሪክ እየጠፋ እንደሆነ የሚነገረው ብዙ ነገሮች ነበሩና እኛ ብዙ ነገሮችን ስናይ ሀገር እንዳለች፣ መንግስት እንዳለ፣ ቀጣይም ላይ ተስፋ እንዳለን፣ ብዙ ጥያቄያችን እንደሚመለስ፣ ክፍተቶች ቢኖሩም ክፍተቶች በውይይትና በመቀራረብ እንደሚፈቱ ያየንበት የተረዳንበት ሁኔታዎች ስላሉ ይህንን ሁላችንም ቢሆን ታች ወርደን ለህብረተሰባችን ማስረዳት አለብን። በማጠቃለያ ለማለት እንፈልገው እንደ ሃይማኖት ስናይ በሀገራችን ኢትዮጵያ በተለይ ከለውጡ ማግስት ጀምሮ በሃይማኖት አባቶችም ሆኑ መንግስት ተረጋግቶ መንግስትም የራሱን ስራ ሃይማኖት አባቶችም የራሳቸውን ስራ እንዳይሰሩ ከውስጥም ከውጭም እጅግ በጣም ችግር በሚፈጥሩ አካላት ዛሬ ሀገራችን ሰላም ያላት ሀገር ስትሆን ሰላም የላትም የተባለ በጥቂት አካላት ብዙ ነገሮች እየተደረጉ ያሉበት ስለሆነ ይህን የሰላም ሁኔታ በተመለከተ ክቡር ጠቅላይ ሚኒስትራችን ዛሬም ቅዱስነታቸውን ብፁዓን አበው ሊቃነ ጳጳሳቱም በዚህ ስላሉ ሰፊ ውይይትና ሁላችንም ቢሆን አንድ በሚያደርገን ወደ አንድነት በሚወስደን ነገር ላይ ተግባብተን ሀገራችንን በሃይማኖት ሳቢያ ሃይማኖት ውስጥ ተሰውረው ወይም ተወሽቀው ሃይማኖትንና መንግስትን ከሚያጋጩ አካላትም ሆነ ከውስጥም ከውጭ ካሉት አካላት ሀገራችንን ብንታደጋት እኛም ቤተክርስቲያናችንን ብንታደጋት ትልቅ ሀገራችን ድሮም እርሶም እንደሚሉት ትልቅ ነችና ነገም ወደ ትልቅ ደረጃ እንሄዳለን የሚል ነገር አለኝ።
እሺ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትራችን፣ ቅዱስ አባታችን ቡራኬው ይድረሰን። አባቶች ሲናገሩ ታሪክ አይሞት እንዲያጫውት ይላሉ። ትላንት ያየነው ታሪክ ሕያው ታሪክ፣ አጫዋች ታሪክ፣ ተናጋሪ ታሪክ ነው። ከዚህ ከአንድነት ፓርክ ከንጉስ ቤተ መንግስት አንስቶ ያለፉትን አባቶች አሻራ ውጪ ከሚወራው በላይ እነሱን በሚገልጽ ደረጃ ዙፋኑም እንደነበረ ነገስታቶቹም ዛሬ በሕይወት እንዳሉ ተደርጎ የተሰራው በዚህ ስለሆነ እኔም በአንድ ኢትዮጵያዊ በመሆኔ ኮርቼ በዚህ ላመሰግኖት እወዳለሁ። በመቀጠል ደግሞ እኔም እንደ ክልል የልማት ጥያቄ ነውና የልማት ጥያቄ ሲዳማ ክልል ከሆነ በኋላ ሰፊ ስራ በዚህ በመንግስትም እየተሰራ ይገኛል። አንድ የሚያስፈልገን ነገር የክቡርነቶ አሻራ ገበታ ለሀገር የሚባለው ያ ሁሉም ጋር እየደረሰ ስለሆነ እኛንም በክልል ደረጃ የእርሱ አሻራ እንዲያርፍ ስለምንፈልግ ቦታውን ከክልሉ መንግስት ጋራ በጥልቀት አይተን ይሄ የሚሆነውን እናያለንና ይህንንም ቢይዙልን እላለሁ። የመጨረሻ ደግሞ አንድ ጥያቄ በዚህ በጤናው ዘርፍ የሚያስፈልጉ ነገሮች፣ ግብአቶች፣ አሁን አንድ ሪፈራል ሆስፒታል አለ ሐዋሳ። ያ ሪፈራል ሆስፒታል ከሞያሌ ጀምሮ ያሉት ህብረተሰቦች የሚጠቀሙት ሆስፒታል ነው። አንዳንድ ጊዜ ያው የዚህ የካንሰር ምርመራ ሲያስፈልግ ቶሎ ቶሎ ወደ ጥቁር አንበሳ ነው ወይም አዲስ አበባ ነው የሚላከው። የማሽኖች ቶሎ የሚሰሩ የሉንም፣ colonoscopy machine የሚባሉት እና እንደነዚህ አይነት ነገሮች በጤናው ዘርፍ ያስፈልጉናል። ሌላው በቅርብ ጊዜ ያው በክልሉ ርዕሰ መስተዳድር ስፖንሰር ፈላጊነት የተገኙ የኩላሊት እጥበት አለ። እነዚህ ከተመቻቹልን ያሉት ነገሮች ተስፋ የሚያስቆርጡ ሳይሆን ለወደፊት የምንሄድባቸው ነገሮች ናቸውና እግዚአብሔር ይስጥልን። አመሰግናለሁ ክቡር ጠቅላይ ሚኒስትር።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ቡራኬያቸው ይድረሰኝ። ክቡር ጠቅላይ ሚኒስትር ስለተሰጠኝ እድል በጣም አመሰግናለሁ። ክቡርነቶ ለእግዚአብሔር ክብርና ለሰው ጥቅም የሰሩት የትውልድ አሻራዎች ትላንትና ተመልክተናቸዋል። እግዚአብሔር ጊዜን፣ ገንዘብን ከነቃ ከሚያስተውል አእምሮ ጋር ሲያገናኝ እንደዚህ ታላቅ ታሪክ የማይረሳው ስራዎች ይሰራሉ። ከክብርት ከንቲባዋ ጀምሮ በሄድንባቸው ቦታዎች ሁሉ የክቡርነቶን ሐሳብ አፍላቂነትና ትኩረት ሰጭነት ሳያነሱልን አላለፉም። ለዚህ በጣም ምስጋናችን ከፍ ያለ ነው። እንደ ክልላችን የመጣሁት ከማዕከላዊ ኢትዮጵያ ነው። የክልላችን ደግሞ የሃይማኖት ተቋማት ሰብሳቢ የሆኑት የብፁዕ አቡነ መልከ ጼዴቅ ተወካይና የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ነኝ። በክልላችን በመንገዶች፣ በሌሎች መሰረተ ልማቶች ላይ ትኩረት ቢደረግበት በፌዴራል የሚል ሀሳብ አለኝ። በሌላው በሁለተኛው በሀገር ግንባታና ሰላም ላይ የኛ የሃይማኖት አባቶች ድርሻ ከፍተኛ ነው። ይህም የመጣንበትንና አገልግሎታችንን በአግባቡ ከተረዳን የምንጠቀምበት ነው። እንደ ማዕከላዊ ኢትዮጵያ ክልላችን በአብዛኛው ሰላም ያለው፣ በከፊል የጎሳና የሃይማኖት ትንኮሳዎች ያልጠፉበት ቢሆንም ካለው ሰላም አንጻር በሌሎች ክልሎች ያለው ህመም የእኛም ህመም ነው። የሰላም እጦት ዕዳው ለቤተ ክርስቲያን፣ ለገዳማቱ፣ ለአባቶች፣ ለምእመናን፣ ለብፁዓን አባቶችም ጭምር ዕዳው ተርፏል። ይህንንም ተጽዕኖው ዕለት ተዕለት የኑሮ ውድነት አልፎ የህይወት ስጋት እየሆነበት ነው። ይህ ለአንዴና ለመጨረሻ እንዲቋጭ ክቡር ጠቅላይ ሚኒስትር የአባትነት ድርሻው የመንግስት ስለሆነ ተደጋጋሚ የሰላም እጆች ቢዘረጉ በሁሉም የኢትዮጵያ መስክ ዓለም ሁሉ ሰው የሆነ ሲጎዳ እንደሚጮኸው እኛም ለእግዚአብሔርና ለሰው ጥቅም የሚሆነውን ነገር የድርሻችን እንድንወጣ በኢትዮጵያ የሃይማኖት ተቋማት ጉባኤ በኩል ከፍተኛ ድጋፍና ክትትል እያደረግን ለኢትዮጵያ ሰላም አብረን ብንሰራ፣ በአብያተ ክርስቲያናት ሰላም ላይ፣ በካህናት አገልግሎት ዓለም አቀፋዊነት ላይ፣ በሊቃነ ጳጳሳት አባቶች የመንቀሳቀስ መብት ላይ፣ በእነዚህ ላይ መንግስት ትኩረት ቢያደርግልንና ቢሰራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ፍጹም ሰላማዊ ነገሮች ይከናወናሉ። በሶስተኛውና የመጨረሻው የቤተ ክርስቲያኒቱ የውስጥ ችግሮች በራሷ እንዲፈታ የሚሰጡት ነጻነት የሚደንቅ ነው። አሁንም ሕዝቧን አንድ አድርጎ በሚያስቀጥል ሐሳብ ላይ ጉዳዩን ለሕግ አውጪው ለቅዱስ ሲኖዶስ በመተው ከሲኖዶስ አቅም በላይ የሆነውን ሀገርን የሚለያይ ነገር ከመጣ ግን መንግስት እንደ መንግስትነቱ ጣልቃ ቢገባና በዚህ ላይ ቢሳተፍ ጥሩ ይመስለኛል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል በእርቀ ሰላምና በሀገር አንድነት ጉዳይ ላይ ተሳትፎ እንድታደርግ እድሉ ቢሰጣት እላለሁ። አመሰግናለሁ።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ጠቅላይ ሚኒስቴራችን፣ እንግዲህ እኔ የመጣሁት ከምስራቅ ባሌ ነው። ባሌ ርቀቱም በድሮ ጊዜ መንግስት ወደዛ ትኩረት አልሰጠም ነበር። እሱ ከመጡ ወዲህ ግን ብዙ ልማቶች ተሰርተዋል። ብዙ የልማት ስራ ተሰርተዋል። ግን ቢሆንም እዛ አካባቢ ላይ አሁንም የአስተዳደር ችግሮች አሉ። ለምሳሌ የመብራት፣ የውሃ፣ ይህንን በትኩረት አለመያዝ ስላለ፣ ስለዚህ እዛ አካባቢ ላለው የአስተዳደር ችግሮች እየሆኑ ያሉ ስለሆነ ይሄ ቢታሰብበትና ቢሰራ፣ በሌላው በኩል ያለው ነገር ሁሉ የሰላሙ ጉዳይ ሁሉ እንግዲህ ሁላችንም እዚህ ተቀምጠን የምንነጋገረው ሰላም ሲኖር ነው። ሰላም በሌለበት ምንም ነገር የለም። ስለዚህ በሰላም ዙሪያ ለመስራት ዝግጁ ነን። በትላንትናው በታየው ጉዳይ ያየነው ትላንት እንደው ኢትዮጵያ ውስጥ ነው ለማለት በጣም ያስቸግራል። ምክንያቱም የተሰራው በዚህ ዘመን በዚህ ወቅት በየሌላ ቦታ ላይ ስናይ ጦርነቱም የተለያየ ነገሮች ባሉበት ወቅት ይሄ መሰራቱ በጣም እሱን ያስደንቃልና ያስመሰግናልና እኛም በዚህ በሰላም ዙሪያ ላይ ከፍተኛ እንሰራለን ለማለት ፈልጌ ነው። እኔ ይህችኑ ለማንሳት ነው። እግዚአብሔር ይስጥልኝ።
ክቡር ጠቅላይ ሚኒስትር፣ ለሰጡን ዕድል አመሰግናለሁ። አንድ በሲዳማ ባህል እንደ ለአንድ ቁም ነገር አበው የሚተርቱትን ተረት መነሻ አድርጌ ሀሳቤን ባጭሩ አቀርባለሁ። Halaale coyi'ne hashshiwa gallanni፣ እውነትን ተናግረው በመሸበት ይታደራል ይላሉ። ይህ ለማለት የፈለግኩት ትላንት ከቤተ መንግስት ጀምረን አድዋ 00 ከዛም ቀጥሎ ያሉት እስከ ሳይንስና ምርምር ድረስ ያየናቸው የተሰሩ ስራዎች ታሪካዊ ዳራቸው፣ የተደከመባቸው፣ የተጠበበባቸው ሂደት፣ የተያዘው አያያዝና ኢትዮጵያዊነት ለትውልድ ለወደፊት ታሳቢ በሆነ መልኩ ምንም በሌለበት፣ በተለይ በኃላፊነት ያሉት ሲተነትኑን ስንሰማ ምንም በሌለው በጀት ባሎት ጥረትና ዲፕሎማሲ አካሄድ ከውጭውም ዓለም በጀት ሰብስቦ ለትውልድ ለነገ የሚሆነውን ቅርስ ማቆየት ይሄ ኢትዮጵያዊነትም አልፎ ትልቅ አዋቂነት መሆኑ አግኝተነው ከልብ ተደስተናል። እኔም ሲዳማ ሀገረ ስብከት የበኩረ ትጉሃን ቄስ አማረ ግርማ እሰኛለሁ። የሀገረ ስብከቱ ሰበካ ጉባኤ ማደራጃ ክፍል ኃላፊ ነኝ። በክልላችን ያለውን መልካም ተሞክሮም ጭምር በሌላው አካባቢ ቢንጸባረቅ የሚለውን ለማከል ነው። ቅድም አባቴ ያነሱትን ላለመድገም ልማታዊ መሰረተ ልማት የጎደሉት እንዲሟሉ፣ ስራ አጥነት የሚቀረፉበት መንገድም ተጨምሮ ተጠናክሮ ቢሰራ የተያዘው ነገር መልካም ነውና በሲዳማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ክልላዊ መንግስት ካሉት የበላይ ኃላፊዎች ጋር በልማታዊውም በመንፈሳዊውም ቅርብ ለቅርብ በመናበብ በመደጋገፍና በመተሳሰብ እየሰራች ስላለች ሰላሙ የሰፈነ ነው። መልካም ነገር እያየንበት ነው። በሌላውም ይሄ ቢቀጥል ለማለት ነው። ሌላው ሰላሙ ይህንን ትላንት ቀኑን ሙሉ ተጉዘን ያልጨረስነውን ልማታዊ ስራ፣ ለሀገር ቅርስ የሆነውን ስራ የተጠበበበት አይምሮ፣ ያፈለቀው ሀሳብ፣ የተሰራው ስራና ባለሙያ ለሰላምም እንደዚሁ ቢወጣ ቢደክም በአጭር ጊዜ ያለ እረፍት ተሰርቶ ውጤታማ መሆኑን ነው ተረዳ ነው ያየ ነው። ያለ መሰልቸትም ለሰላም እንደዚሁ ቢሰራ በየትኛውም አካባቢ ያለው ኢትዮጵያዊ፣ የቤተ ክርስቲያን አካልም የሆነ ቤተ ክርስቲያኗም ጭምር ኢትዮጵያዊ የሆነ ሁሉ እርስ በርስ በሚነሳው ግጭትና ችግሮች የሚመጣውን መከራና ውጣ ውረድ የሚቀረፍበት መንገድ በትጋት ቢሰራ እኛም የበኩላችን አስተዋጽኦ አበው በጸሎታቸውም ጭምር እያካሄዱ ያሉትንም እናስቀጥላለን። የሀሳቡም አጋር እንሆናለን። እግዚአብሔር ይስጥልን።
ብፁዕ ወቅዱስ አባታችን ብፁዓን ሊቃነ ጳጳሳት፣ ክቡር ጠቅላይ ሚኒስቴር አብይ አህመድ፣ ስለተፈቀደልኝ ስለሰጡኝ እድል አመሰግናለሁ። ስሜ አባ አፈወርቅ ዮሐንስ የሸገር የሃይማኖት ተቋማት ጉባኤ ሰብሳቢና እንዲሁም በጠቅላይ ቤተ ክህነት የስብከት ወንጌል ክፍል አስተማሪ ነኝ። በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ያየነውን እንናገራለን የሰማነውን እንመሰክራለን ይላል ዮሐንስ። ትናንትና በቤተ መንግስት በአድዋ 00 እንዲሁም በቤተ መንግስት ያለውን ነገር ስናይ ከህሊና በላይ ነው። መናገርም መመስከርም በጣም ይከብዳል። እርስዎ ወደ ስልጣን ከመጡ 4-5 ዓመት ነው። ግን የሰሩት የ30 ዓመት የ40 ዓመት ድካም ነው። ይሄ እርሶን ያልተረዳ፣ እርሶን ያላየ፣ እርሶን ያልሰማ ሰው ካለ በጣም ደካማ ነው። በዚህ በሸገር ከተማ የሃይማኖት ተቋማት ሰብሳቢ ነን። ከመንግስት አካላት ጋር ተስማምተን በጣም እየሰራን ነው። አንድ ግን የምጠይቀዎት ይቅርታ ያድርጉልኝና እረፍት አሉት boqonnaa qabdu የሚተኙበት ሰዓት ያሳስበኛል። ይህንን ልማት አይቼ ወንጪ ላይ ያየሁት ጎርጎራ አለ፣ እዚህ ደግሞ ደቡብ ላይ አለ። ግን ይተኛሉ ወይ የሚል ነው ያጫረብኝ ውስጡ ትናንትና። ሌላው ክቡር ጠቅላይ ሚኒስቴር አምና በኦሮሚያ ላይ የጳጳሳት ሹመት ነበረ። እርስዎ ጣልቃ ገብተው ወደ መሀል ግቡ ብለው አረጋግተው ሁሉም ወደ መስመር ገብቶ በቅዱስ ሲኖዶሱ ፍቃድ ብቻ ተራመዱ ተብለው ነበር። ነገር ግን የአንድ ዞን አምስት ሰዎች ከዛ ፈንግጠው ከዛ ውይይት ወጥተው የቤተ ክርስቲያኗን ልብስ ዘርፈው ቆቡን ዘርፈው እዚህ ቡራዩ ላይ ተሸሽገው ወደ ሕግም ብናቀርብ ሕግ ደግሞ ፍርድ ቤት ያውቁታል። እርስዎ ብዙ ጊዜ አስተያየት ሰጥተውበታል፣ ይለቃል። እና ያ የቤተ ክርስቲያኗ ክብር፣ እኔ አሁን መለኩሴ ነኝ። ሲኖዶሱ ካልፈቀደ መቀማት አልችልም። ቀምተው እየተቀመጡ ነውና ይሄንን ታሳቢ አንድ ዞን ናቸው፣ የአንድ ሰፈር ሰዎች ናቸው እና እንደዛ መደረግ የለበትም። ኦሮሚያን ባሌ፣ አርሲ ታርሶ የማይታወቅ እስከ ውጭ እርሶን ያሳየበት ያስመለከተበት ታላቅ የልማት ማዕበል ነው። ይሄ በተለያዩ የኦሮሚያ ክልሎች መስፋፋት አለበት። እንደ አገርም በአማራውም በደቡብም በሁሉም ከ10 እኔ ይገርመኛል ከ10 ከ15 ዓመት በኋላ እህል ሀገራችን እንደሚተርፍ አስታውሳለሁ። እርሶ በዚህ ጥንካሬው፣ በዚህ አስተሳሰቦ፣ በዚህ አባትነቶ ከቀጠሉ የሚዲያ ጫጫታ ይሄ አሁን ለምን social media አሜሪካ ቁጭ ብለው ኢትዮጵያን እናፍርስ ብለው የተደራጁትን ኃይላት ክቡር ጠቅላይ ሚኒስቴር ኢንተርፖል የለም ምንድን ነው እዛ ቁጭ ብለው ለዩቲዩብ ሸቀጥ፣ ዩቲዩብ ለማትረፍ፣ ዩቲዩብ ለማግኘት አገርን ካልናድን የሚለው አሁን የትም እዚህ ሀገራችን ላይ ያለ ጦርነት የነሱ አመራር ነው፣ እነሱ የሚመሩት ነው። ይሄ ትኩረት ቢሰጡበት ዋጋ እንደሌለው እንደሚንቁትም ይገባኛል። ያው ትንሽ ገንዘብ ስለሚያገኙ ነው። የእርሶ መሰደብ የእርሶ መነካት ኢትዮጵያውያንን ማንኛውንም ያናድዳል። ለምን ስራ ላይ ኖት ቁጭ አላሉ ክቡር ጠቅላይ ሚኒስቴር። ስለዚህ ባለፈው የተናገሩት ጳጳስ አሜሪካ ሄደው ኦርቶዶክስን አይወክልም፣ ቤተ ክርስቲያኗንም አይወክልም፣ ግን ፖለቲከኞች ስለጫኗቸው ነው ይቅርታ ልናደርግላቸው ይገባል። ሌላ የትግራይ ክልል ጳጳሳት እዛው ቀርተዋልና ክቡርነቶ ለማቀራረቡን አንድ ማድረጉን ይችሉበታልና ይህንን ቢያስቡበት። ቅድም ስለ ሰላም አነሳ። መጽሐፍ ቅዱሳችን ሰላምን ፈልጓት ሰላምን እሿት ነው የሚለው። እርሶ ብቻ ላይ ማተኮር የለብንም። ሰላም ከተፈለገ አሁን ለምሳሌ ይቅርታ ያድርጉልኝና አማራ ክልል የኦርቶዶክስ ጳጳሳት ብዙ አሉ። ሂደው ተዉ ማለት ይችላሉ። እና ይቅርታ ላለው ብፁዓን አባቶች መዳፈሬን ኦሮሚያ ላይ ብዙ ሊቃነ ጳጳሳት አሉ። መሄድም እንችላለን እኛ፣ ነገሮች ይመቻቹ እንጂ ማስታረቅ ከኛ ነው የሚጀምረው። አቁም ማለት ከኛ ነው የሚጀምረው። ትግል ከኛ ነው የሚጀምረው። እርሶ ላይ ብቻ focus ማድረግ አስፈላጊ አይደለም። እና ስለዚህ ብፁዓን አባቶች ወገባቸውን ታጥቀው ከእርሶ ጋር ሆነው ይህንን ማፈላለጉ፣ የቅድሙ ደግሞ ይሄ የሀገራዊ ምክክር ውስጥም ሊቃነ ጳጳሳቱ መሳተፍ አለባቸው። በየሀገረ ስብከታቸው ማንቃት አለባቸው ህዝባቸውን። ጥንካሬው እንዲቀጥል ለክቡርነቶ ትልቅ ፍቅር ስላለን እኛ ኦርቶዶክሳውያን እንደሚወራው አይደለም። ልዩ ፍቅር፣ ልዩ ሀሳብ ከእርሶ ጋር ለመስራት ከእርሶ ጋር ለመሄድ ብዙ የቆረጡ አባቶች ስላሉ በዚህ አጋጣሚ ክቡር ጠቅላይ ሚኒስቴርን ጉባኤውን እንዲያመሰግንልኝ እጠይቃለሁ። Harka naa rukutaa. Galatoomaa, Waaqayyoon haa eebbisu.
ብፁዓን አበው ሊቃነ ጳጳሳት፣ ክቡር ጠቅላይ ሚኒስትር፣ ማን ይናገር የነበረ ማን ያርዳ የቀበረ ይላሉ አበው። እኔ በዚህ 2 ቀናት በሚታዩትና በሚጎበኙት ታሪካዊ አሻራዎች ዙሪያ ሁሉም ኢትዮጵያዊ እድል ቢሰጠው በደንብ አድርጎ አፍ አውጥቶ ስለሚናገር በሱ ላይ ጊዜ ማጥፋት አልፈልግም። ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመምጣታቸው በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ከማለታቸው፣ ታሪክ ናት ከማለታቸው፣ ቅርስ ናት ከማለታቸው በፊት፣ ማለትም ከዛሬ 15 ዓመታት በፊት በቅርበት የማውቃቸው በልማትና በሰላም ዙሪያ የሰሯቸው ብዙ አሻራዎችን ስራዎች እንዳላቸው፣ ወደዚህ ኃላፊነትም ከመምጣታቸው በፊት ያለውን መሬት ላይ እውነታውን መመስከር ስላለብኝ ነው እድሉን የፈለግኩትና እዚህ ላሉት ከሁሉም ክልል ለመጡት አባቶቼ ትንሽ ሀሳብ በህሊናቸው አጭረው እንዲሄዱ ነው። ተወልደው ባደጉበት አካባቢ የተለያዩ የልማትና የሰላም ችግሮች አጋጥመውን በነበረበት ጊዜ የአጋሮን ልማት በማስጀመር ፊት አውራሪ በመሆን በዚያን ጊዜም ልማቱ እንዳስተባበሩ፣ ከፍተኛ እንቅፋት በግላቸውም ሆነ በቤተሰቦቻቸው ላይ እንቅፋት በተደነቀነበት ጊዜ ይህንን ልማት ማንም ሊያስቆመው አይችልም፣ እኔ እንኳን ብሞት እዚህ ያሉት ህጻናት ይህንን ልማት የአጋሮን ልማት እውን ያደርጉታል ብለው የዛሬ 15 ዓመት የተናገሩት ቪዲዮ ምናልባት አንዳንዶች እጃችሁ ላይ ቪዲዮ ሊሽከረከር ይችላል ብዬ አስባለሁና ይህንን የዛሬ 15 ዓመት የተናገሩ ቆራጥ መሪ ናቸው። ይህ እንግዲህ ከ15 ዓመት በፊት ይናገሩ እንጂ የሚቻላቸውን ጓደኞቻቸውን፣ የስራ ባልደረቦቻቸውን፣ የሚያውቋቸውን ባለሀብት በማስተባበር አጋሮ ላይ ምንም ልማት የሚባል ብልጭታ ባልነበረበት ጊዜ ከኛ ወዲያ እኛማ ኑ ተባብረን አጋሮን እናልማ በሚል መሪ ቃል የልማቱ ፊት አውራሪ ሆኖ በሸራተን አዲስ የተለያዩትን ባለሀብት በመሰብሰብ አጋሮን ሆስፒታል፣ የአጋሮን ዩኒቨርሲቲ፣ የአጋሮን የውስጥ ለውስጥ አስፋልት፣ እነኖክ ሌሎችም የመሰሉ ትልልቅ ለከተማው እምርታ መጡ ልማቶችን እንዲጀመሩ ያደረጉ መሪ ናቸው። በወቅቱ ወጣ ገባ የሚል የሰላም ችግር አጋጥሞን ነበር። በተለይ በ1999 እሳቸው ተወልደው ያደጉበት ከተማ በሻሻ ወይንም እዛች መንደር ውስጥ በሃይማኖትን ሽፋን ያደረጉ ሃይማኖት ግን መሰረት የሌላቸው ግጭት እንዲካሄድ ተደርጎ የሰው ሕይወትና አብያተ ክርስቲያናት የተቃጠሉበት ወቅት ከመሆኑ አንጻር ይህንን ለመመለስ ያልፈነቀሉት ድንጋይ ያልሰሩት ተግባር የለም። ይህንን ባለመሰክር እውነት ትፋረደኛለች ብዬ ስለማስብ ነው። ይህ ትልቅ ዛሬ ያመጡት ታረቁ፣ ተስማሙ፣ ፍቅር አድርጉ የሚሉት ዛሬ ስልጣን ወንበር ስላገኙ እንዳልሆነ እዚህ ያላችሁ አባቶቼ በእርግጠኝነት እንድትረዱ እፈልጋለሁ። ይህ ከራሳቸው ሁለንተናዊ ከልጅነት ጀምሮ ስብዕናቸው እንደሆነ ማወቅ መቻል አለባቸው። ይህንን ካልኩ እንደ እምነት ተቋማት ሊሆን የሚገቡ ጉዳዮች በተለይ እኔ የኢትዮጵያ ሃይማኖት ተቋማት ጉባኤ በጠቅላይ ጸሐፊነት እንደማስተባብር እንደምመራ እንደ ጠቅላይ ጸሐፊነቴ የማነሳቸው የተወሰኑ ነጥቦች ግን ለመንግስትና ለቤተ እምነቶች መልእክት ይኖረኛል። ኢትዮጵያ የብዝሃ ማህበረሰብ ሀገር እንደሆነች ሁሉ የብዝሃ ሃይማኖትም ሀገር ነች። እንደነዚህ ባሉ ሀገራት ደግሞ ከመንግስትም ሆነ ከሃይማኖት ተቋማት አምስት ነገሮች ይጠበቃሉ ብዬ አስባለሁ። የመጀመሪያው የተቋማዊ አስተዳደር ነጻነት፣ በሃይማኖትና በፖለቲካ መካከል boundary መኖር ማለት ነው። ሁለተኛው ማዕከላዊነትና ገለልተኝነት፣ በተለይ አባቶችም ማዕከላዊነታቸውንና ገለልተኝነታቸውን ጠብቀው ምእመናንን የመምራት፣ መንግስትም በዛው ልክ በሃይማኖት ጣልቃ ባለመግባት በራሱ boundary የሚሄድባቸው። ሶስተኛው የአምልኮና የአምልኮ ቦታ ስርጭት ፍትሐዊነት። አራተኛው የሃይማኖት ስፍራዎችና የአማኞች ደህንነትን ማረጋገጥ። አምስተኛው በሰላምና በልማት የጋራ ጉዳዮች ላይ በትብብርና በጋራ አብሮ መስራት። እነዚህ ከላይ የጠቀስኳቸው አምስት ተጠባቂ ተግባራት እውን መሆን ለመንግስትም ሆነ ለእምነት ተቋማት ቢያንስ ቢያንስ ሶስት ጥቅሞች ይሰጣሉ ብዬ አስባለሁ። አንደኛው የመጀመሪያ በመንግስትና በሃይማኖት ተቋማት ተቋማዊ መተማመንን ያመጣል። አሁን እያየን ያለነው መተማመኖች እየጠፉ ነው ብዬ ስለማስብ ነው። ሁለተኛው በሀገራዊ ጉዳዮች በጋራ ለመከባበርና በጋራ ለመስራት እድል ይሰጣል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት የሚያጋጥሟቸውን አስተዳደራዊ ችግሮችና የሚያቀርቧቸው ጥያቄዎችን መንግስት አፋጣኝ ምላሽ እንዲሰጥ እድል ይሰጣል ብዬ አስባለሁ። ይህ ካልሆነ ግን በመንግስትና በሃይማኖት ተቋማት መካከል የሚፈጠሩ ክፍተቶች የሚከተሉትን ጉዳዮች ያስከትላል። የመጀመሪያው መንግስትና የሃይማኖት ተቋማት በሀገራዊ ጉዳይ ተመካክረው እንዳይሰሩ ያደርጋል። ሁለተኛው ሀገራዊ አለመረጋጋትን ይፈጥራል። እዚህም እዛም ሌሎች ስራዎች መንግስት ልማታዊ ስራውን፣ ሌሎች የፖለቲካ ስራዎችን እንዳካሄድ እንቅፋት ይፈጥራል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት በመንግስት ላይ፣ መንግስትም በሃይማኖት ተቋማት መሪዎች ላይ ጥርጣሬን እንዲያሳድሩ ያደርጋል ብዬ አስባለሁ። ስለዚህ ለዚህ ሁሉ ታዲያ መፍትሄው ምንድን ነው ካላችሁኝ፣ ችግሮች ቢኖሩም እንኳ በመቀራረብ፣ በትዕግስት እና በወደ ሰፊነት መመካከርና መፍታት ይገባል ብዬ አምናለሁ።
ብፁዕ ወቅዱስ አባታችን ቡራኬዎ ይድረሰኝ። ክቡር ጠቅላይ ሚኒስትር፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ከየአህጉረ ስብከቱ በዚሁ ታላቅ ቤተ መንግስት አዳራሽ የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ እንድንወያይ፣ እንድንነጋገር፣ ችግሮችን በችግርነት አቅርበን ለችግሮቹ መፍትሄ በመስጠት የቅድስት ቤተ ክርስቲያንን ሉዓላዊነት፣ የሀገርን አንድነት ለመጠበቅና ለማስጠበቅ የምንችልበት መድረክ ይሆናል ብዬ በማመን እግዚአብሔርን አመሰግነዋለሁ። ክቡርነትዎንም ስለፈቀዱልኝ አመሰግናለሁ። ከዚህ በተረፈ እውነትን እውነት ብሎ ቅድም አንድ አባት ተናግረውታል። እውነትን ተናግሮ ከመሸበት ማደር የሚል ብሂል እሱ ትክክለኛ ብሂል ነው። እውነትን መናገር መፍትሄ ያመጣል።
ችግር ይፈታል፣ አንድነትን ያመጣል፣ የሀገርንም ክብር የቅድስት ቤተ ክርስቲያንንም አንድነት መሰረት አድርጎ ይጓዛልና። ክቡርነቶ ከደረቅ እውነት ብነሳ ታላቅ ስራ ሰርተዋል፣ አይካድም። ቅዱስ ሲኖዶሱን አንድ አድርገዋል፣ እውነታ ነው። ሰላም ከተፈጠረ በኋላ እንኳ ስለነበርኩበት አይ አሁን አንሄድም፣ የምንሄደው መስከረም ላይ ነው፣ ትንሽ እንቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው፣ ዛሬ ነው የምንሄድ ብለው በራስዎት አየር ይዘውን መጥተዋል። ሁሉንም አሰባስበው ይሄ ቤተ ክርስቲያን ስታዘክረው የምትኖር እውነተኛ ነገር ነው። ምንም ጥርጥር የሌለበት ነው። ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድን ነው የሚመገቡት፣ እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ሕንፃዎቻችንን መልሰውልናል። በዚህም ቤተ ክርስቲያን ታደንቃለች፣ ታመሰግናለች። ችግርም በተፈጠረ ጊዜ ኦሮሚያ በሚል ያንን ችግር ለመፍታት ሁላችንንም አገናኝተው ስምምነት እንዲፈጠር አድርገዋል። ስምምነቱ ተፈጠረ አልተፈጠረ፣ በተባለው መልኩ ሄደ አልሄደ ራሱን የቻለ ሌላ ጊዜ ብንነጋገርበት ደስ ይለኛል። ማን ነው ችግሩን እየፈጠረ ያለው? ለምንድን ነው በተባለው መንገድ አልፈጸም ያለ? ቅድም ተጠቅሷል። ለዚያ መልስ መስጠት አልፈልግም። ራሱን በቻለ በተዳሰሰ መልኩ የምንመልሳቸው ነገሮች ይኖራሉ። በአጠቃላይ በብዙ ነገሮቹ እውነተኛውን ነገር እየተነጋገርን ችግሩን ፈተን ሰላምን ማስፈን ስላለብን ይህ ገዣችን እንዲሆን ምኞቴም ነው እምነቴም ነው። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ጋር በሚደረግ ውይይት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የሚቀርቡ ጥያቄዎች ናቸው። ኩላዊት የሆነችው በሀገር በዘመን የማትገደበው ቅድስት ቤተ ክርስቲያን ባልተጠበቀ ሁኔታ ባጋጠማት ችግር ከባድ ፈተና ውስጥ እያለፈች በመሆኑ ፍትህ ለማግኘት ጥያቄዎቻችንን ለክቡርነቶ ማቅረብ እንድንችል በቅዱስ አባታችን በተጻፈው ቀጠሮ ማስያዣ ደብዳቤ መሰረት ይህን ጊዜ ለንግግር ፈቅደው ስለሰጡን ከልብ እያመሰገን የሚከተሉትን ጥያቄዎች መፍትሄ በመሻት በቅደም ተከተል እናቀርባለን። አንደኛ፣ በቅዱስ ፓትርያርኩ ፈቃድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እውቅና ወደ ኒውዮርክ የሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያዊ አገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተ ክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድን ነው? አልገባንም። ቤተ ክርስቲያኒቱ ችግሩ አልተነገራትምና። ሀ ቤተ ክርስቲያናችን የሕግ ሰውነት ያላት በሀገሪቱና በራሷ ቀኖናውያት ሕግጋት የራሷን ጉዳይ በራሷ የምትወስን ተቋም እንደመሆኗ የአሰራር ጉድለትም ካለ ቤተ ክርስቲያኗ እንድታውቀውና ችግሩን እንድትፈታ እድል መስጠት አይሻልም ነበር ወይ? ለ የችግሩ መንስኤ ዜግነት ከሆነ በቤተ ክርስቲያን አስተምሮ መንግሥተ ሰማያት በስጋ ልደት በጎሳ ማንነት ስለማትወረስና በተለያዩ አህጉራት የሚገኙ የውጭ ዜጎች፣ የአህጉረ ስብከት የሥራ ኃላፊዎች፣ ካህናትና ምዕመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ሕይወታቸው በቅተው ለተገኙት ሁሉ ያለ ዜግነት ልዩነት ማዕርገ ክህነትን ሰጥታ በውጭም ሆነ በሀገር ቤት መድባ የማሰራት ቀኖናዊና ታሪካዊ መብት ያላት ሉዓላዊት መንፈሳዊ ተቋም መሆኗ ለምን ተዘነጋ? የውጭ ዜጎች በሀገራችን ውስጥ በተለያዩ እምነቶች እየመሩ የሚገኙበት ስለሆነ ዝርዝር ማስረጃ ማቅረብ እንችላለን። ሐመርሃ ከቅዱስ ፓትርያርኩ የ2015 ዓ.ም ጉዞ መነሻ ጀምሮ የብፁዕ አቡነ ጴጥሮስና የብፁዕ አቡነ ሕዝቅኤል ጉዞ ጋር በተገናኘ የተፈጸሙ የመብት ጥሰቶች ማለትም ከሕግ አግባብ ውጭ የአባቶችንና የቤተ ክርስቲያንን ክብር በተዳፈረ መልኩ የተፈጸመውን ድርጊት ክቡርነቶ ሰምተውታል? ያውቁታል? ካወቁትስ እንዴት ያዩታል? ሁለተኛ፣ የተለያዩ ጊዜያዊ ክስተቶችን በመጠቀም ክብረ አበውን መዳፈሩ በዚህ መልኩ የሚቀጥል ከሆነ የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድን ነው? ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድን ነው ክብሩ ሉዓላዊነቱ? ሀ በታችኛው መዋቅር ያሉ የመንግስት የአስተዳደር አካላት ሁሉንም የማይወክል ማለት ነው፣ አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ። የቤተ ክርስቲያኗ አንድነት ያለመከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ኃላፊነት የለበትም ወይ? ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደግሞ ኦርቶዶክስ እዚህ ምን አመጣት በቃ የእሷ ነገር የሚሉ ስላሉ መረጃ ማቅረብም ስለምንችል ይህን ያውቁታል። ካወቁትስ ምን መፍትሄ ነው የሚሰጡን? በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በምዕመናን ልብ የተፈጠረውን ቁጭትና ሕመም መንግስት በምን መልኩ ሊያክመው አስቧል? ሕክምና የሚያስፈልገው ብዙ ነገሮች አሉ። የእኛ እዚህ መለያየት ለመንግስት ጤናማ ነገር አያመጣም። እኛ አንድ ሆነን መንግስትን ስንደግፍ ብቻ ነው ጤናማ የሚወጣው። ቅድም ተነግሯል። በታሪክ ፓትርያርክ የተሰደዱበት፣ ፓትርያርክ የተገደሉበት አለ። ይህ እንዲሆን የሚደረገው እርስ በርስ መጀመሪያ በመከፋፈል አቤቱታ አቅራቢዎችም እኛ ከሳሾችም እኛ እርስ በርስ በምንፈጥረው ነገር ስለሆነ ይህንን መንግስት በትኩረት ሊያዩ የሚገባ በመሆኑ ነው። ሐመርሃ የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው አዋጅ ቁጥር 270/1994 እና ደንብ ቁጥር 101/1996 ትውልደ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል? 3፣ የሀገሪቱን ሕግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በሕግ አግባብ እንዲፈጸም ማድረግ ሲገባው ያለመተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ? ሐመርሃ በምስራቅ ጎጃም ሀገረ ስብከት አዋበል ጣቢት ቅዱስ ጊዮርጊስ አንድነት ገዳም፣ በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም፣ ይሄ በቅርብ ጊዜ የሆነ ነው። ሙሉ ንብረታቸው ተወስዶባቸዋል። እመምኔቷ ተወስደው በዓለም ሰዎች ላይ እንኳ የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል። ብዙ ቁሳቁሶች ተወስደዋል። ከገንዘብ እስከ እህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምፅ በሰሙ ቁጥር በዓታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር፣ በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተ ክርስቲያን፣ በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምህርታቸው ሌላ ምንም የማያውቁ በርካታ የአብነት ተማሪዎች በግፍ ተገድለዋል። ማን ይጠብቃቸው? ማን ይድረስላቸው? በአጠቃላይ ካህናትና ምዕመናን ሕይወታቸውን ሲያጡ፣ ሀብታቸው ሲወድምና ሲፈናቀሉ፣ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህስ ሁኔታ እስከ መቼ ነው የሚቀጥለው? በተለያዩ ወቅታዊ ጉዳዮች አንዳንድ አባቶች የግል ሀሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር አያይዞ ማየቱ ተገቢ ነውን? አዎ፣ ያልሆኑ ስራዎች የተናገሩ መባል የሌለበትን ያሉ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል። በአግባቡም ችግሩን ለመፍታት ጥረት እያደረገ ነው። ግን ያንደ መነሻ ሆኖ የቤተ ክርስቲያኒቷ ድምፅ እንደሆነ ተደርጎ የሚደረጉ ነገሮች ለምን? ሐመርሃ በታላቁና ጥንታዊ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በተደጋጋሚ ጥቃት ተፈጽሟል። በቅርቡም አራት መናንያን አባቶች በግፍ የተገደሉ ሲሆን ግድያው ከተፈጸመ በኋላ በተደረገው ውይይት ለጸጥታ ስጋቱ በአካባቢው አስተዳደር ጊዜያዊ መፍትሄ ተሰጥቶታል። ከወደቁበትም በአካባቢው በጸጥታው ክፍል ተነስተው በስነ ስርዓቱ እንዲቀበሩ ተደርጓል። እናመሰግናለን። በዘላቂነት ግን ገዳሙም ሆነ መናንያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም እንዲኖራቸውና ለሀገርና ለዓለም ሰላም የሚጸልዩ መናንያን ያለ ስጋት ስርዓተ አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው? ምን ቢሰራ ነው? የቤተ ክርስቲያናችን መከራ ከዕለት ወደ ዕለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው? አንድም ቀን መግለጫ ሲሰጥ ሰምተን አናውቅም። እዚህ ላይ የተደረገው ግፍ ነው። ገዳዩን ማወቅ የመንግስት ድርሻ ነው፣ የቤተ ክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተ ክርስቲያን መሳሪያ የላትም። መስቀል ብቻ ነው ይዛ የምትዞረው። ሌላ ምንም ዓላማም የላትም። ስለዚህ ለምንድን ነው? ለማጠቃለያ የሀሳብ ስርጸት ነው። በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይርኢ ኩሎ፣ ያለ ሀገር ወሰን ያለ መልክዓ ምድር ገደብ ያመኑትን ሁሉ ከላይ ሆኖ የሚጠብቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክቡርነቱ የሚመራው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል። የማሳሰቢያችን ታሪካዊ መሰረትም በአንድ መንበር በአንድ ፓትርያርክ በመመራት ድንበር የለሽ ሐዋርያዊ አገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቅረቡ ነው። በእኛም ቤተ ክርስቲያን ታሪክ የመጀመሪያው ሊቀ ጳጳስ ቅዱስ ፍሬምናጦስ በትውልድ ጢሮሳዊ ወይም ሶርያዊ፣ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱ እንቅፋት ሳይሆንበት ሐዋርያዊ አገልግሎቱን ፈጽሞ በክብር አርፏል። በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለሕዝባችን በረከት የሆኑ ብዙ ገዳማትና አድባራትም ይገኛሉ። ከቅዱስ ፍሬምናጦስ በኋላ በ480 ዓመተ ምህረት ወደ ሀገራችን የገቡት ዘጠኙ ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማዊ ሕይወትን አስፋፍተው ገድላቸውን ፈጽመው የዘላለም ሕይወትን ወርሰዋል። በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በምድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀብለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ አገር አባቶች ብዙ ናቸው። በአጠቃላይ በዓለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት፣ የመንፈሳዊ ተጋድሎ ሕይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው። በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከምንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክቡርነቶ መጥተን ለመፍትሄው መነጋገር ግድ ሆኖብናል። ምክንያቱም ችግሮች እንዲፈቱ ማለት ነው። የችግሮቹ መፍትሄ ደግሞ ቁልፉ ክቡርነቶ ላይ ነው። ትናንትና ሀገር ናት ብለው ከፍ ያደረጓትን ቤተ ክርስቲያን በዘመኖ ከሀገርነት ወርዳ ጎጥና አጥቢያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክቡርነቶ ኃላፊነት ስለሆነ ብቻ ነው። መተባበር፣ መታዘዝ የሁላችንም ድርሻ ነው። ክቡርነቶ ባርቆ ሐሳቢነት ይችን ቤተ ክርስቲያን በመጀመሪያው ትንሣኤዋ ላይ ትልቅ ስራ ሰርተዋል። በዚያው እንዲቀጥሉ የሁላችንም እምነት ነው። በመጨረሻም ክቡርነቶ ስለሰጡን ጊዜ እያመሰገን ላቀረብናቸው ችግሮችም መፍትሄ እንደሚሰጡን ተስፋ በማድረግ በቅዱስ ቋሚ ሲኖዶስ ስም በድጋሜ አመሰግናለሁኝ። አስፈላጊ በእነዚህ በተናገርኳቸው ነገሮች ላይ መረጃ ይዘና በተባልኩበት ሰዓት መረጃቸውን ይዤ ለመምጣትም ዝግጁ መሆኔን በታላቅ ትህትና እጠይቃለሁ።
ቅዱስ አባታችን፣ ብፁዓን ክቡር ጠቅላይ ሚኒስትር፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤው ተሳታፊዎች፣ ክቡርነቶ በዚህ መድረክ ተገኝተን ሀሳባችን እንድንሰጥ መድረኩን ስላመቻቹልን አመሰግናለሁ። አባ ኤዎስጣቴዎስ እባላለሁ። ከሰላም አምባሳደር ከኢሉባቦር ሀገረ ስብከት ነው የመጣሁኝ። ሀገረ ስብከቴን በማስቀደም ንግግሬን እጀምራለሁ። ኢሉባቦር ሀገረ ስብከት ያው ሰላማዊ ሀገር በመሆኑ ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ስለሆነች፣ እንደዚሁም ደግሞ የሰማዕቱና አርበኛው የብፁዕ አቡነ ሚካኤል በጣሊያን እጅ የተገደሉ አጥንታቸው ያለበት አገር በመሆኗ በሰላም ትኖራለች።
የሰላም አምባሳደር ተብላም ተጠርታለች። አሁን እኔ ወደዛ ከሄድኩኝ ጀምሮ ያለው የህዝብ አኗኗር በጣም የሚያስደስት ነው። ክቡርነቱ በጣም የሚያስደንቅ የህዝብ አንድነት እየታየ ነው። የኦርቶዶክሳውያን አንድነት ብቻ ሳይሆን ሙስሊሞች፣ ፕሮቴስታንቶች፣ ኦርቶዶክሳውያን ቤተ ክርስቲያን ሲያስመርቁ ፕሮቴስታንቶች ከነ ፓስተሮቻቸው ከነ ምእመናኖቻቸው ገንዘብ በማሰባሰብ ድጋፍ በመስጠት fundraise በሚደረግበት ጊዜ እየተሽቀዳደሙ እየሰጡ ከኦርቶዶክሳውያን በበለጠ ስጦታ እየሰጡ የህዝብ አንድነት እየታየበት ያለ ሀገር ነው። ይሄ በቪዲዮም ተቀርጾ ለሌላውም ሀገር ጥሩ አስተማሪ ይሆናል ብለን እናስባለን። ምናልባት ጥያቄ የምጠይቀው በኢሉባቦር ሀገረ ስብከት የታወቁ በጣም ታሪክ የሰሩ ለሀገራቸው የተሰዉ ብፁዕ ሊቀ ጳጳስ ሰማዕትና አርበኛ አቡነ ሚካኤል የጎሬው በጵጵስናቸውን ከብፁዕ አቡነ ጴጥሮስ የፒያሳው ጋራ ግብጽ ሄደው ከግብጽ ጵጵስናቸውን የተቀበሉ ነው። ያን ጊዜ እንግዲህ ጵጵስና ወደ ኢትዮጵያ ባልገባበት ጊዜ ማለት ነው። እንግዲህ እዛ ያንን ሀገር ባርከው ቀድሰው በዛው መጨረሻ ላይ ሕይወታቸውን ለሀገራቸው ለሕዝባቸው ሰጥቷል። እኚህ አባት በሃይማኖት በቤተ ክርስቲያን ጉዳይ ብቻ ሳይሆን በቤተ ክርስቲያን ሐውልት ተሰርቶላቸዋል። ቤተ ክርስቲያን አቅሙ የሚችለውን ሁሉ እያደረገ ነው ያለው። ነገር ግን የከፈሉት ውለታ ለሀገርም ጭምር በመሆኑ ለሀገር ነው የተዋደቁት። ጣሊያን ነው የገደላቸው። በምንም አንተ ወራሪ ነህና ኢትዮጵያን አትገዛትም ብለው ሕይወታቸውን የሰጡ ስለሆኑ በመንግስት በኩልም ትኩረት ተሰጥቶ በስማቸው የተለያዩ ተቋማት ማቋቋም ብንችል መንግስት ቢረዳን ታሪክ የሰሩትን አባቶች መንግስትም ቢያበረታታልን ይህንን ጥያቄ አቀርባለሁ። ሌላው የሰላም ጉዳይ ነው። በሰላም ዙሪያ ከአባቶች የበለጠ መልእክተኛ አስታራቂ አለ ወይ? የሰላም መልእክተኛ የሃይማኖት መሪዎች ናቸው እና የሃይማኖት መሪዎች በአሁኑ ጊዜ የምንሰማው ጆሮን ጭው የሚያደርግ ነገር መራገም ሳይሆን መባረክ ነው የአባት ስራ እና ሰላሙ ዙሪያ ላይ ለምን አንሰራም እና በሰላም ዙሪያ ኃላፊነት ቢሰጠን እንስራ ባይ ነኝ እና ታቦት የቃል ኪዳን ታቦት አቁሞ ከፊት ቁሞ መራገምና ግደሉ የሚል ሕገ ቤተ ክርስቲያንም የለም። ይህም ተደርጎ በሌላ መልኩ ይህም ተደርጎ ቤተ ክርስቲያን ምንም አንድ አቋም አልወሰደችም። ለምን እንደሆነ እንግዲህ እውነት መናገር አስፈላጊ ነው። እውነት መናገር እውነትን ተናግሮ ከመሸበት ማደር ነው ተባለ። እውነት መናገር ማለት እንግዲህ አንድ የቅዱስ ሲኖዶስ አባል የቃል ኪዳን ታቦት ፊት ቆሞ አንድ የሀገርን መሪ ግደሉ ብሎ ሲናገር ምን ማለት ነው? ይሄ ከየት የመጣ ሕግና ስርዓት ነው? ይሄ የቤተ ክርስቲያን ስርዓት ነው? ቀኖና ነው? ዶግማ ነው? እሺ፣ ካልሆነ የራሱ ፍላጎት የግለሰብ ጉዳይ ግላዊ ስሜታቸው ወይም ፖለቲካ ለመስራት ፈልገው ከሆነ ይሄ ቤተ ክርስቲያንን አይወክልም፣ ሲኖዶስን አይወክልም ተብሎ መግለጫ ተሰጥቷል። መግለጫ ለምን አይሰጥም? ለምን ዝም ተባለ? ምን ማለት ነው?
ክቡር ጠቅላይ ሚኒስትር፣ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን፣ እኔ አብዛኛዎቹ ተነስተዋል። አጭር ጥያቄም ሀሳብም ነው የማቀርበው።
ኢትዮጵያ የምትባለው ሀገር የምትበራው በሁለት ክንፍ ነው፣ በስርዓተ መንግስት፣ በስርዓተ ሃይማኖት። እነዚህ ነገሮች ጤናማ ካልሆኑ ድንብጥ ዓይኗን የምታወጣ ክንፏን የተሰበረች ንስር ከመሆን ያለፈ ሌላ ትርጉም የላትም። ስለዚህ በዚች ሀገር ስንኖር፣ ለሀገር ስንሰራ ቤተክርስቲያኗና መንግስት እንደ ወተትና እንደ ቡና ሳይቀላቀሉ፣ ቦታ ሳይቀያየሩ እንደ ሰምና እንደ ክር የግድ መዋሃድ አስፈላጊ ነው ብዬ ነው የማስበው። ልብ በሉ፣ ምናልባትም ለቃላት ስንጠቃ ብዙዎች በደንብ መሰንጠቅ ስለሚችሉ ለምንድን ነው እንደ ሰምና እንደ ክር መዋሃድ ያለባቸው ያልን እንደሆነ አብሮ ለመንደድ ነው። ካልነደዱ ማብራት የለም። ነዶልን ከሆነ፣ ነደን ከሆነ ያበራንላቸው ሰዎች አሉ። በርቶልን ከሆነ ደግሞ የነደዱልን አሉ ማለት ነው። ስለዚህ ቤተክርስቲያኗ አሁን ልዩነቱ በጣም ሰፍቶ ገደል ሆኖ ተራራ ሆኖ ነው ያለው። በመንግስትና በቤተክርስቲያን መካከል የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደተባለ ሁሉ ድንበር ነው የሚያስፈልገው እንጂ አጥርም ገደልም ተራራም አያስፈልግም። ድንበር ማለት አጥር ማለት አይደለም። ተጠባብቆ ተነጋግሮ አንዱ ለሌላው እየተጠነቀቀ መጓዝ ማለት ነው። ስለዚህ ያ ድንበር ያስፈልጋል። ቅድም በሰፊው እንደተነሳ ሁሉ አሁን ቦታ ተቀያይረን መንፈሳዊ አውደ ምሕረቱ የጭፈራ፣ የፉከራ፣ የቀረርቶ፣ የሽለላ ሆነዋል። ፖለቲከኞችም የእኛን ድርሻ ወስደው ነው ያሉት እና እነዚህ ነገሮች ወደ ቦታቸው መመለስ አለባቸው። መቼም ለመድኃኒት መድኃኒት አይታዘዝለትም። እኛ ቅድም እንደተባለውም እነዚህ አባቶች መድኃኒቶች ናቸው። ለእኛ ምክርም የሚያስፈልገን አይመስለኝም፣ መንግስትም ምክር የሚያስፈልገው አይመስለኝምና ምን ታስቧል? ምንድን ነው የሚሻለው? ማዶ ለማዶ ቆመን መነጋገሩ፣ መፎካከሩ፣ መዛዛቱ የት ያደርሳል? መደበላለቁ ሳይኖር በመገነዛዘብ ካልሆነ በስተቀር ጥቅም አለን ወይ? ቤተ ክርስቲያኗም ለብቻዋ ቆማ አቅም ያንሳታል፣ ጉልበት ያንሳታል። የሁሉ ክፍፍሉ፣ ችግሩ፣ አደጋው የመጣው በመራራቃችን ነው። ስለዚህ ቀርቦ እንደ ቤተሰብ እንደ ወንድም መነጋገር ያስፈልጋል።
ቅዱስ አባታችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ ጉባኤ ታዳሚዎች፣ ክቡር ጠቅላይ ሚኒስቴር ከመጣችሁበት አካባቢ ያለውን ችግር ግለጹ ብለው አጀንዳውን ሰጥተውናል። ወደ ሀገረ ስብከቴ ስገባ እኔ ያው በአሁኑ ተወክዬ የመጣሁት ከቄለም ወለጋ ነው፣ ደምቢዶሎ ነው። እዛ አካባቢውን ያለውን ችግር ለመግለጽ እንደሚታወቀው የወለጋ ሕዝብ ውሃ ሲሰጡት እርጎ የሚሰጥ ሕዝብ ነው፣ አክባሪ ሕዝብ ነው። ነገር ግን አሁን በክቡርነቶ ዘመን የአይሮፕላን ማረፊያ በአሁኑ ሰዓት ከአዲስ አበባ ደምቢዶሎ በጭንቅ ጊዜ እንዲጀመር በማድረጎ በዛ ሕዝብ ስም ሳላመሰግኖት አላልፍም። በሁለተኛ ደረጃ ከደምቢዶሎ ጋምቤላ ያለው መስመር ተዘግቶ ነው ያለው። በዛ አካባቢ ህብረተሰቦች መውጫ መግቢያ የላቸውም። እነዛንም ህብረተሰቦች ታስቦ ያ መንገድ የሚከፈትበትን ነገር እንዲያመቻቹ። ክቡርነቶ ይቺ ቤተ ክርስቲያን የራቁ አሉ፣ የራቁትን አቅርበው አንድነቷን መልሰው እንደሚሄዱ ተናግረዋል። ቅድም አንድ አባት እንደ ክቡርነቶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመቸ ጊዜ የለም። በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ።